የማውቃት ልጅ ነበረች። ትምህርት ቤት ዩኒቨርሲቲ ስትማር መምህሯ ነበረ እና መምህሯ ጋር በሆነ issue ተገናኙ፣ ተቀራረቡ somehow ማለት ነው። Relationship ይሄዳል ምናምን ብላ እሷም አላሰበችም እሱም አላሰበም። ግን በሂደት relationship ሆነ ነገርየው። ከዛ relationship ኡ ከተጀመረ በኋላ ልጆች እንዳሉት፣ ልጅ ሳይሆን ልጆች እንዳሉት ታወቀች።
Already አብረው ከሆኑ በኋላ?
አዎ፣ relationship ኡ ከተጀመረ በኋላ ያው ሄዶ ሄዶ date ማድረግ ተጀመረ። Date ማድረግ ከጀመሩ በኋላ እንበል ካወቀች በኋላ መጀመሪያ ላይ ትንሽ ደነገጠች። ግን ልጆቹ አብረውት የሉም።
ስንት ልጅ ነው?
ሶስት።
ትንሽ ነው የደነገጠ።
ሶስት ልጆቹ አብረውት የሉም። ከሁለት እናቶች ነው የተወለዱት። አንዱ ከእናቱ ጋር ነው፣ ሁለቱ ከእናታቸው ጋር ናቸው። ስለዚህ እሷ life ውስጥ የመጣ ነገር አልነበረም። Just ልጆች አሉት መባሉን ሰው ነው የነገራት መጀመሪያ። በኋላ ሜዳ ስትጠይቀው አዎ አሉ፣ ግን በቃ አሁን በኋላ የኔ ህይወቴ part አይደሉም ማለት። ስለዚህ relationship ኡ ቀጠለ ማለት ነው። ስለዚህ እነሱ እስካልመጡ ድረስ እና በእሷ life ላይ ኃላፊነት እስካልጨመረባት ድረስ፣ ለልጆቼ እናርጊ እስካልተባለች ድረስ ብዙም አልተጨነቀችበትም ነበር።
ለሴት እንዳልሽው በጣም የሚቀል ነገር ነው። ብዙ ጊዜ ወንዶች የኋላ ታሪካቸውን ወይ ልጆቻቸው ከሚስታቸው ጋር ነው ያሉት ወይም ደግሞ ለቤተሰብ ይሰጣሉ። ብዙ ጊዜ ለወንድ ልጅ ልጅ ማሳደግ ቀላል አይደለም። ሴት ግን ልጇን የትም ልትሰጠው አትችልም። So ወንዱ ሲሆን date የሚያደርገው single mom ከልጆቿ ጋር ነው date እያንዳንዱን ነገር እንትን የሚለው፣ ቅለቱ በጣም ይለያያል።